በነገራችን ላይ ትደብሪኝ ነበር፣ ነግሬሽ አውቃለሁ። እኔ ምን ያህል የዋህና ግልጽ እንደሆንኩ ትረዱታለ። እሷ ደግሞ ምን ያህል መሰሪ እንደሆነች ትረዱታላችሁ ማለት ነው። ፎቶ ላኪ የምትይኝስ ነገር?
አላምናትም።
ፎቶ
ነግሬያት አላምናትም።
እዚሁ እንጣላ እንዴ? የበደለችኝን ትንገር። ሰላም ሰላም ተመልካቾቻችን፣ እና በነገራችን ላይ ትደብሪኝ ነበር፣ ነግሬሽ አውቃለሁ።
እንዴት ናችሁ? አዎ ነግረሽኛል። Autograph ላይ ነው የነገርሽኝ።
እውነት?
አዎ፣ ትምህርት ቤት ይሄ ተምረን መጨረሻ ላይ መጨረሻ ዓመት ላይ ልንጨርስ ስንል autograph ን መሞላላት ምናምን ይባል እና እዛ ላይ ነው።
ሞልቼልሽ ትደብሪኛለሽ አልኩ።
አዎ፣ በስነ ስርዓት ጽፈሽ መጀመሪያ ላይ ሳይሽ በጣም ነበር የምትደብሪኝ፣ ጉረኛ ነበር የምትመስይ ምናምን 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 ብለሽ ጽፈሽልኛል። እንግዲህ ይሄንን የምትነግሪኝ የጓደኝነት አመት አልፈን መጨረሻ ላይ ነው።
ነው እንዴ?
እና አላቅም ነበረ። ግን ያው አብዛኛው ሴቶች እንደዚህ አይነት ተመሳሳይ comment ኦች ስለሚደርሱኝ አውቀው ነበር። ግን አንቺ እንደዚህ አይነት ስሜት አለሽ ብዬ አላስብም ነበር ነው። ያኔ ነው autograph ኦችን ሳነብ ያንን አስተያየት የሰጠሽኝ።
እና ገና ስትገባ የሆነ አለ፣ ራጉኤል ትምህርት ቤት ነው የተማርነው እና የሆነ ብረት አለ ወጥተን የምንደገፍበት እና እዛ ላይ ትቆማለች ምናምን በቃ የሆነ ንቀቷ ምናምን አንዳንዴ ወይ ገፍትሬያት አልፋለሁ። ከዛ አንድ ክፍል ተቀላቅለን ምናምን መማር አለ አይደለ? የ A ክፍሎች ወደ B ክፍል ሂዱ ምናምን ተብሎ እንደዛ አብረን ስንማር እሷ ከፊት አካባቢ ነበር የምትቀመጠው እና እንደምንም ብዬ በስር በዴክስ ስር ምናምን ተሽሎክሉኬ ምናምን አትይኝ ተሽሎክሉኬ ምናምን ጫሟን እደብቅባት ነበር።
ያኔም እንዲህ ነበር የምፈራት። ይኸው እንደዚህ እድሜ ልክ እንዳስፈራራችኝ ነው። Actually እኔ ማለት ይሄ ኩራት ወይ ጉረኛ ሆኜ ምናምን ሳይሆን ዝም የምለው ባህሪ ስለሆነ ነው። ዝም ነው
እኔም እኮ ዝም እላለሁ።
አይ አንቺ ወንዳ ወንድ ነበርሽ፣ ወንዳ ወንድ ነበርሽ። Gang gang ነው የሚያጫውተሽ።
Gang ደግሞ ምንድን ነው?
ይህ እንዲህ ምናምን ብለው የሚሄዱት እና በቃ ስትሄጂ እንዲህ ብለሽ ሰፋ አድርገሽ ነው የምትሄጂው። እንደዚህ በጣም ኮስታራ ነሽ። ለካ ስለምትጠይኝ ነው እኔ ላይ ይሁን አላውቅም። በጣም ትኮሳተሪብኝ ነበረ፣ ትገላምጪ ነበረ ምናምን እና ፈራሽ ነበረ፣ የእውነት ፈራሽ ነበረ በጣም። እና እኔ ደግሞ በባህሪዬ ሰው ወይ ገፍቶ እንዴት ነሽ ምናምን hi ምናምን ካላለኝ፣ ዝም ካለኝ ያ ሰው አንድ አመት ዝም እላለሁኝ፣ ማለት ላላወራው እችላለሁኝ። እና በጣም ስለምትገላምጪኝ ይፈራሽ ነበረ። ለዛ ነው ዝም ብዬ ኮስተር ብዬ የምቆመው ምናምን ሌሎች ሰዎችንም የማላዋራው ባህሪ ዝም ማለት ባህሪ ስለሆነ ነው እንጂ ኩራተኛ ወይ ጉረኛ ምናምን ሆኜ አይደለም። አንቺ ደግሞ እንደዛ ነው የምታስቢው። ሲጀምር ፈጽሞ የተለያየን ሰዎች ነበርን እኔና አንቺ።
ቀላል።
አንቺ የግቢው gang ነበር።
እና ትምህርት ቤት በዚህ መልኩ አለፈ። እንደዚህ በ eye contact እሷ ትፈራኛለች፣ እኔ ጠላታለሁ። በዚህ መልኩ ሄድን ማለት ነው። ከዛ ምን ተፈጠረ?
እኔ A section ነበርኩ፣ አንቺ ደግሞ F section ነበርሽ። E F እና A በጣም የጎበዞች section ነበረ።
ይህ ውሸት ነው።
በእውነት። እና A በጣም የጎበዞች ግን በዛው ልክም በጣም ረባሾችም፣ ማለት ጎበዞቹ በጣም ረባሾችም ናቸው። እኔ ደግሞ የዛኔ ገና አዲስ ገቢ ነኝ፣ አልረብሽም፣ ማንንም አልተግባባሁም ብዙ ምናምን። ግን A section ነበርኩ፣ አንቺ ደግሞ E section ረባሽ section ነበርሽ። ከዛ ምን ተደረገ? በጣም ሲያስቸግሩ የእናንተ section እና የእኛ section አስቸገረ። ጎበዙ አንድ ላይ ረባሹ አንድ ላይ ሆነ። ስለዚህ ምን ይደረግ ተባለ? Punch ይደረግ ተባለ። ከዛና ከዚህ mix ከዛ እንደዛ ሲደረግ ያው አንቺ ወደኛ ጋር መጣሽ፣ ወደኛ
እናንተ ናችሁ ወደኛ።
አዎ።
እነሱ ወደኛ መጡ። ከዛ ግን ሲመጡ ወንበር ተደላድሎ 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 እኔ መጨረሻ ነበር የምቀመጠው እና አንዳንድ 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 ተቀምጠን ነበር እየተቀላቀሉ አንድ እያሉ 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 እሷ የት ይደርሳታል ከኔ ጋር ነቀልኩ ነቀልኩ።
ከዛ ሂጂና እዛ ጋር ወንበር ላይ ተቀመጭ ተባልኩኝና
እንዴት ነበር ግን moment?
በጣም ነው የደነገጥኩት። ምክንያቱም እንደነገርኳችሁ በጣም ፈራታለሁኝ። በጣም ትገላመጠኛለች፣ አትወደኝም ነገር እና አውቃለሁኝ እንደማትወደኝ feel አደርገዋለሁ። ከዛ በጣም ደነገጥኩና ኩስስ ብዬ እሺ ብዬ ሄጄ
በእርግጠኝነት ከሳምንት በላይ ግን አልተነጋገርንም ይመስለኛል። እኔ እንጃ እኔ እንዴት እንዳወራን እንዴት እንደተግባባን አላስታውስም።
አዎ ከዛ ሄጄ ልቀመጥ ስል ቦርሳዋን ቁጭ አደረገችና ሰው አለው አለች።
አዎ ሰው አለው አልኩኝ።
የደረሰብኝ የልብ ስብራት። እኔ ገና አዲስ ተማሪ ነኝ፣ ለግቢው አዲስ ነኝ። ያን ያህል እና እነሱ section እዛኛው እንኳን ትንሽ ተግባብቼ ነበር ነገር እዚህኛው ማንንም አላውቅም። ከዛ ሄጄ ደግሞ ውሻ አደረገች። ሰው አለው ሰው አለው ነው ምስል አስተማሪው ትቀመጥ አስቀምጫት ምናምን ነገር አለሽ እና ተቀመጥኩኝ።
በግድ መችስ
በጣም ደስተኛ አይደለችም። የሚደርስብኝም በደል እንግዲህ እናንተ መገመት
አናስታውሰውም። አይ totally አናስታውሰውም። እንዴት እንዳለፍን እንዴት እንዳወራን ምናምን ትዝ አይለኝም።
አላስታውስም። ግን መጀመሪያ አካባቢ በእርግጠኝ ማለት አላወራንም፣ ቶሎ አላወራሽኝም ምናምን እና በግድ ነው በቃ ማውራት የጀመርነው ምናምን ነግርምሽ ስለነበሩ ምናምን ሀይሌ ምናምን ስለነበሩ
አዎ ቶሎማ አናወራም። አዎ አዎ ያው እኔ ብዙ ጊዜ አስተማሪ ስለሚያስወጣኝ ብዙም ጊዜ አልነበር።
እና በቃ ብቻ አላውቅም የሆነ time ላይ በጣም ተግባብተን እና ሚስጥሮችሽን ሁሉ በቃ እያወራሽኝ አንዳንድ ነገሮችን እኔ ማወራሻለሁ ምናምን ምናምን እና በጣም በቃ ተግባባን እና
በጣም በጣም ከዛ
ይሄ መሀል ላይ ያለው ይሄ ጫማ የደበቅሽብኝ ተንኮሉ ምናምን ያው አልፈ ነው።
እሱ አልፎ እኮ ነው። እሱ እኮ እኛ ክፍል ከመምጣትሽ በፊት ነው። ከዛ በደንብ ተግባባን፣ አወራን ምናምን። ከዛ የትምህርት ቤት ጊዜያችን እንዴት ነበረ? 13 ዓመት ወደኋላ ማለት ነው። 13 ዓመት ሙሉ ምንድን ነው የምትሰሪው? ስሬ ምንድን ነው የምትሰሪው?
ቀዲ ነው የጠሉት ምን ይላል ምን ያሉት ይወርሳል የሚባለው አባባል እኛ ላይ በደንብ ሰርቷልና
እውነት ነው፣ ይሄ እውነት ነው። እና አይ የትምህርት ጊዜያችን ቆንጆ ነበር። ግን በጣም ይደብረኝና ይረብሸኝ የነበረው ነገር ምንድን ነው? አንድ ላይ ነው የምንቀመጠው። ልክ እንደዚህና እንደዚህ ነው የምንቀመጠው። ከዛስ በሉ ጸባይ ሲመጣ ምንና ምንድን ነው የምታገኙት? በሉ በቃ እኔ D እሷ A። እንዴት ሆኖ?
ምንድነው የሆነበት ምክንያት ልናገር እኔ ነው ትናገሪዋለሽ፣ ስራሽን ታወሪዋለሽ፣ እኔ ላወራለሽ።
ተናገር ተናገር። እኩል ነው የምናወራው።
እኩል ነው የምናወራው። እንደውም ብዙ ጊዜ እኔ ነኝ መሰለኝ የማወራው።
እንዴ ፊልም አይታ ማታ ከዛ ፊልም ትተርክልኝ ነበር።
እሷ ብዙ ፊልም አታይም ነበር የዛ ሰዓት እና እኔ በጣም ፊልም ያለው በጣም ፊልም ማየት እወድ ነበር እና
አዎ ደግሞ ስታወራ የሆነ አለ አይደለ ትንትን አድርጋ ነው የምታወራው። እና በቃ የሆነ ያየሁት ነገር ነው የሚሰማኝ። እና አሁን ብዙ ካየኋቸው ፊልሞች ውስጥ ጥቀሺ ስባል ራሱ እነሱንም ነው የማወራው። በደንብ አድርጋ ነው የምታወራው። በቃ order ኡ እንደዚህ ማለት ነው እንደዚህ ማለት ነው ምናምን ምናምን ትላለች።
ጎበዝ ነበርኩኝ። በጣም እያንዳንዷን ነገር ነው የማስታውሰው የነበረው እና እያንዳንድ በቃ በጣም መስጣታለሁኝ ሳወራ እና እዩ አሁን ልክ እንደዚህ እንደምትመሰጠው እና
ቀጥያው
እኔ እንደዚህ ነው የማወራው። በቃ እንደዚህ አፌን እንደዚህ እጄን ሸፍንና ከዛ ቀስ እያልኩ ነው የማወራው። ከዛ ወደ blackboard ነው እንደዚህ ሆኜ ማወራው እና እሷ ደግሞ ልክ እንደዚህ እንደምታዩት ፊቷ እንደውም እዚህ ጋር ፊቷ ብቻ ሰውነቷም እንደዚህ ነው የምትዞረው እና እንደዚህ ብላ አፌ ውስጥ በቃ እንደዚህ አፌ ውስጥ ገብታ ብላ ነው የምታዳምጠው። እና ልክ አስተማሪው ዞር ሲል እኔ normal ነኝ friend
ውጪ እባላለሁ ማለት ነው። ውጪ
ግቢያ አፏ ውስጥ ግቢ ግቢ፣
ምን አርጊ ነው የምትሏት? ምን አርጊ ነው የምትያት? ትማርበት ብለው እኔ
አንቺ ቦዘኔ ነሽ አትማሪም፣ አንቺ ትምህርት አይሆንም፣ ቦዘኔ ነሽ። እሷ ልጅቷን ግን ደህናዋን ልጅ አታበላሻት፣ እኔ ውጭ ውጭ አሁን ቀጥ ብለሽ ውጭ። እና አብዛኛውን time ተባራ እንደወጣች ነው፣ እኔ ቁጭ እላለሁ ማለት ነው። እና ጸባያችን እስክንጨርስ ድረስ እኔ A ነኝ፣ እሷ D ናት ሁሌ።
እሷ A እና ይሄ አሁን እኔ ምን ያህል የዋህና ግልጽ እንደሆንኩ ትረዱታለ። እሷ ደግሞ ምን ያህል መሰሪ እንደሆነች ትረዱታላችሁ ማለት ነው። እኔ ሳውራ፣ አይ አሁንም እኮ ነው ሳውራ እንደዚህ በቃ eye contact በጣም እንትን እላለሁ።
Very important.
Yes። እና ፊት ለፊት እንደዚህ ካላወራው ካላየሁ ሰው እንደዚህ ፊት ለፊት ካላየሁኝ ሰው እንትን አልልም። የሆነ አይገባኝም ብቻ ሳይሆን ወይ ደግሞ ሲያወሩልኝ ራሱ እንደዚህ ባይ ይሻለኛል። እንደዚህ እያየሁ ብሰማ more እንትን እላለሁ። እና ብዙ ጊዜ እኔ ማዳመጥም ስለምወድ ነው። እና በዛ መልኩ እንትን አልን። ከዛ ምንድን ነው የምታመጪው ቂጣ በማር፣ oh my God, delicious delicious። ወይኔ እሱን ማር ድጋሚ የት አገኘሁት መሰለሽ? መቀሌ ዩኒቨርሲቲ ስመደብ ነው ያገኘሁት። እና በጣም በቃ ነጭ እንትን ነገም አምጪ እንትንም አምጪ ምናምን ነበር እምላት በቃ።
ሱስ ሆኖብሽ ነበረ። Actually እኔ ቤት ሁሌም ስለሚሰራ እኔም ብዙም አይመቸኝም እና እማመጣው ለእሷ ነበረ።
ለእኔ ነበር ይዘሽ የምትመጪው።
በቃ እሷ ደግሞ daily አላመጣሽም ብላ ስለምጠይቀኝ በቃ ሁሌም ለእሷ ይዤ እንደመጣሁ ነው ተሸክሜ።
ይዛ ትመጣለች።
እኔ አልበላውም ብዙም ማርም አይመቸኝም።
እኔ በጣም ነበር የምበላው። በጣም ነው ትዝ የሚለኝ። በቃ አስተማሪ እያስተማረ ራሱ ትዝ ካላችሁ ዴክሳችን የድሮ አሁን ይኑር አይኑር አላውቅም፣ የምሳ ዕቃ ማስቀመጫ ምናምን አለና እንዲህ እያደረግኩ እንደዚህ አላምጣለሁ፣ እባረራለሁ። በቃ እንደዚሁ ስባረር እንትን ስል የእጅ ጽሁፋችን
በቃ አብዛኛው የትምህርት time ዋ በመባረር ነው ያለቀው። የእጅ ጽሁፍ እሷ ጽሁፏ oh my God ዶሮ ራሱ እንደዛ አይጭርም።
አታካብጂ፣
ዶሮ ራሱ እንደዛ እንደሷ አትጭርም።
አያምርም። በቃ አለቀ። ምንም እንደዚህ ማብራራት አያስፈልግም።
አይ አያምርም እኮ የብዙ የማያምር ሊኖር ይችላል። ያንቺ ትንሽ the worst ነው በጣም በቃ ማለት አይታወቅም። አንዳንዱ ፊደል ምን እንደሆነ አይታወቅም። እኔ ደግሞ በጣም እቀር ነበረ። ታስታውሻለሽ? በጣም ነው የምቀረው።
ባትቀሪስ መች ትጽፊያለሽ? አትጽፍም።
ባልቀርም መጻፍ አልወድም፣ አልጽፍም።
በቃ አትጽፍም።
እጅ ጽሁፌ ደግሞ በጣም ነው የሚያምረው። በጣም
እኔ ደግሞ ልክ እንደዚህ ከአስተማሪው እኮ እንደዚህ እያደረኩ ጽፌ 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 ልክ እሱ ቾኩን ሲያስቀምጥ እኔም እስክሪብቶዬን አስቀምጣለሁ። ጨረስኩ እላለሁ።
ምንም የሚያመልጣት ነገር የለም። ማለት መጻፍ በጣም ነው የምትወደው፣ ግን ያው ትርጉም የለውም እንጂ ትጽፋለች።
በቃ
ከእሷ ለመጻፍ ምናምን እኔ አሁን አልጽፍም፣ ከእሷ ለመጻፍ አይታሰብም። ከሌሎች ልጆች ነው ወስጄ የምጽፈው። እና መምህራኖች ይሄ ደብተር check ይደረጋል፣ ይሄ ደብተር mark ምናምን እና ሲዞሩ ያዩታል። ከዛ የእሷ ሙሉ ነው፣ ምንም አይነት ባዶ ቦታ የለውም። ማለት በቃ እያንዳንዷን ነገር ጥንቅቅ አድርጋ ነው የምትጽፈው። እኔ ደግሞ ሲገለጥ ባዶ ነው፣ ሲገለጥ አንድ ኖሮ ሁለት ሁለት
አንድ አንቀጽ ይጻፍና ከዛ ሁለት page ባዶ፣ አንድ አንቀጽ ይጻፍና ሁለት page ባዶ።
ባዶ
ሲቪክ አስተማሪያችን ነው ያለን።
እና አይ እግዚአብሔር አለ በቃ አያገጣጥምም። መጻፍ ለሚወደው ጽሁፉን እንዲህ አድርጎ መጻፍ ለማይወዱት የሚገርም የእጅ ጽሁፍ ሰጥቷቸዋል።
ጽሁፍ ይነሳዋል።
ምን አለ ብትቀያየሩ ይለን ነበር ነው።
ሲቪክ አስተማሪያችን አብይ ነው የሚባለው። አዎ አብይ ይባላል።
ስሙን ረስቼዋለሁ እውነት ለመናገር።
አዎ እኔ እንዴ እኔ አስተማሪዎቼን ምን ሆነሽ ነው?
እና በቃ እና በጣም እቀር ነበረ። እሷ ከአስተማሪ ጋር በጣም ትግባባ ነበረ። ማለት ረባሽ ናት፣ በጣም አስቸጋሪ ናት ምናምን፣ ግን ይወዷት ነበረ በጣም።
ግን ይወዱኛል። አዎ በጣም።
እኔን ደግሞ አይጠሉኝም፣ ግን ብዙ አልቀርብም ከመምህራኖች ይፈራቸዋለሁ። እና
እኔ የመምህራን staff ነበርኩ። በቃ የምገባው ነበር።
አዎ በረፍት any time staff ነው የምትገኘው በቃ እነሱ ጋር ምናምን በቃ ትግባባለች።
ሰው ብዬ እገባለሁ። ፍቅር እኮ አለኝ እኮ ከአስተማሪዎቹ ጋር።
አይ አንዳንዴ መምህራኖች by the way የሚረብሽ ተማሪ ይወዳሉ መሰለኝ። በእውነት በጣም ብዙ እንደዚህ በጣም ረባሽ የሆኑ ተማሪዎችን ይወዷቸዋል።
አዎ
አላውቅም ለምን እንደሆነ። እና እሷም እንደዛ ነበረች። ከዛ እኔ ስቀር እኔ የቀረው ቀን ምግብ አትበላም፣ ምሳቋ ጭራሽ አይከፈትም።
አትበላም። እና ሌሎች ጓደኞቻችን ቤቲ በእግዚአብሔር ለእሷ ስትይ አትቅሪ በቃ እባክሽን እንደው እንዴትም ቢሆን የመጣሽ ተማሪ ምናምን፣ አልበላለችን ምግብ እና አትማርም። ተኝታ desk ላይ ሙሉ ቀን ተኝታ ከዛ ትሄዳለች።
አዎ፣ የምር ይደብረኝ ነበር። ማለት ከመጣሽ ራሱ ታረፍጃለሽ እና ልክ ሰልፍ ሰዓት ላይ እኔ ደግሞ በቃ mini media በጣም እሰራ ነበረ ምናምን እና በቃ ሰልፍ አልቀርም አልቀርም እኮ ትምህርት ቤት።
እንዴ መጀመሪያ by the way እዛ ግቢ መጀመሪያ የምትገኘው እሷ ናት።
እውነት መጀመሪያ እሄዳለሁ። Mini media ካለኝ እዛ እገባለሁ። የማቀርብ ከሆነ አቀርባለሁ፣ ከሌለኝ ሰልፍ ሰዓት ላይ እገኛለሁ። እየረበሽኩ ምናምን ምናምን እያልኩኝ እንደዚህ በጠብጣለሁ ምናምን። ከዛ በኋላ ልክ ሰልፍ ሊያልቅ አካባቢ ነው የምትመጪው የነበረው እና በቃ የሆነ በቃ ከዛ ጠብቅ ጠብቅና ልክ ከቀረች አንደኛውን ክፍለ ጊዜ አሳልፋ ወይ ሁለተኛውን ምናምን ትመጣለች እያልኩ ጠብቃለሁ ጠብቃለሁ ጠብቃ ከዛ በቃ ከቀረች በጣም ነበር የሚደብረኝ።
ሁሌ አርፋጅ ነኝ።
የምር ይደብረኝ ነበር። እሱ ነገር በጣም ግራ ነው የሚገባኝ።
አሁን ስታስቢው?
አዎ እውነት ማለት ለምንድን ነው የሚደብረኝ? ልምድ እኮ ነው።
በጣም ተላምደናል። በጣም እናወራለን። Even ይሄ break time ላይ አንወጣም እኛ አንጫወትም ምናምን፣ በቃ ቁጭ ብለን አፍ ለአፍ ገጥመን 24 ሰዓት ወሬ ወሬ ማውራት። ከዛ እተኛለሁ፣ እተኛ ነበር።
እንዴ እዚህ ላይ እንደዚህ ተኝታ ነው።
እተኛ ነበረ። የሆነች እንቅልፍ ሰዓት አለችኝ ምሳ ሰዓት ላይ። ከዛ እሷ ቁጭ ትላለች desk ኡ ላይ፣ እንደዚህ እተኛለሁኝ። የእውነት እተኛለሁ። በስነ ስርዓት ነበር የምተኛው። ቁጭ ብለሽ አትወጪ።
እዚህ ላይ ተኝታ ከዛ ልክ የሚገርመኝ እኮ እሱ እኮ ነው ማለት መጣሽ ተኝተሽ ይሁን አሪፍ ጊዜ ምናምን ወተን ተጫውተን ምናምን የምንዝናና ምናምን ቢሆን እኮ አሪፍ እሺ።
አንወጣም ነበር ጭራሽ ከ class።
አንወጣም። እንበላለን ምሳ፣ የምሳ ሰዓታችን፣ የእረፍት ሰዓታችን የኔን ፀጉር ማስተካከል ስራዋ፣ እሱ በደንብ ይነገራቸዋል። ከዛ ምሳ ሰዓት ግን ምንድን ነው የምናደርገው? ምሳችንን እንበላለን እዛው desk ላይ፣ ከዛ በኋላ እናጸደዋለን። ከዛ ትተኛለች።
እተኛለሁ ወዲያው።
ከዛ ቁጭ ብዬ በቃ ጠብቃለሁ ማለት ነው።
እስክነሳ በጉጉት።
ልክ አስተማሪ አንዳንዴ ይመጣል ተኝተሽ፣ ከዛ መጣ ምናምን ስል እያለች ትነሳለች። ከዛ በቃ ያው ጨዋ ናት ብለው ስለሚያስቡ ምንም አይሏት።
ምንም አዎ ይገርመኛል። እኔ በጣም እንደዛ እየቀረው ራሱ አልተባረርኩም እና ትዝ የምላቸው ሲያዩኝ ሁላ ነው።
ምንም አትባልም። በቃ።
መጣሽ፣ ለምን በርቀት አታረጊው?
አዎ እየሰራሽ ነው እንደምትማሪው።
እኔ የምለው ሌላ ስራ አለሽ ወይ ንገሪኝ፣ ወይ በርቀት አድርጊውና እየሰራሽ ስራሽን ትምህርትሽንም ተማሪ ምናምን። በቃ normal አድርገውታል። የኔን መቅረት ማንም notice አያደርገውም። ብቀርም ብገባም ችግር የለባቸውም ነበር። በጣም የሚገርመኝ ሳስበው ግን እና ቁርስ ሰዓት ላይ ምንድን ነው የሚሆነው? Friend እድሜ ልክ by the way still አሁንም ፀጉሯን እኔ ነኝ ኃላፊነቱን የወሰድኩት። በቃ አስራ ምናምን ዓመት ፀጉሯን የማስተካክለው እኔ ነኝ። እውነት ለመናገር ፀጉሯ ላይ በቃ
ይሄን እኔ ነኝ ለምሳሌ ያስተካከልኩት፣ ተስተካክሏል። ለምሳሌ
ማበጠሪያ ቦርሳዬ ውስጥ ሁልጊዜ አለ። ለእኔ አይደለም፣ እኔ ቤቴ አስተካክዬ ነው የምመጣው። ለእሷ በቃ በተአምር ማበጠሪያ ከደብተሬ እኩል አይረሳም። ምክንያቱም እንዲህ ሆና ነው ማገኛት። ጠዋት ስንገባ ወደ class እንዲህ ፀጉሯ እና ልክ ቁርስ ሰዓት ላይ እንበላለን። ምሳችንንም የዛ ሰዓት ነው የምንበላው፣ እንበላለን። ከዛ ወደ እሷ ፀጉር ነው የምገባው። በቃ እንደውም መለያችን ሆኗል። መለያ ሆኖ ነበረ። በቃ ማበጠሪያ አወጣለሁ ከቦርሳዬ፣ እኔ ቁጭ በይልና የእሷን ፀጉር መስራት ነው የምጀምረው። በቃ day to day ምንም የማይዛነፍ እና ለመደች፣ በዛው ለምዳ ቀረች ቀረች። አሁንም ፀጉሯን በዛው ቀረ። በቃ ወይ ባስተምራት ጥሩ ነበር።
እኔ የምልሽ የሆነ audition አለኝ ምናምን ፀጉሬን እንዴት ላድርገው? ምንድን ነው audition ሽ? እንደዚህ እንደዚህ አይነት character ናት። Okay እንደዚህ አይነት ልብስ፣ እንደዚህ አይነት ጫማ፣ ከዛ ፀጉርሽ እንደዚህ አድርጊ ምናምን ብላ ብትነግረኝ makeup artist
ካለው ላለብሳት ሁሉ እችላለሁ።
አዎ።
የእውነት ነው። ካለው አጠገቧ፣ ከሌለው በስልክ ይሄኔን አይ እንዲህ አድርጊ እንዲህ አድርጊ።
ፎቶ ላኪ የምትይኝስ ነገር?
አላምናትም።
ፎቶ ላኪ።
ነግሬያት ሁላ አላምናትም። እውነት ለመናገር እንዲህ አድርጊ እንዲህ አድርጊ ብያት እንኳን ከዛ በኋላ ፎቶ ላኪ ለብሰሽ ላኪልኝ እላታለሁኝ። ከዛ አያትና አሪፍ ከሆነ በቃ እና በቃ በዛ የለመደ ነገር ነው። I think ልምድ፣ አንዴ ልምድ ከሆነ በቃ በዛው ነው የሚቀጥለው።
ኧረ እኔ ይሰለቸኛል። እኔ አሁን ፀጉር አስተካክዬ ምናምን ከዛ ልብሴ ምናምን ይሰለቸኛል።
እሷ ናት የምትሰለቸው፣ እኔ አልሰለችም። ግን እሷ ትሰለቻለች። መከራዬን አየው በቃ እኔ አሰቃየሽኝ፣ በምን ቀን ነው አንቺን ያወቅኩሽ ማለት ይሄንን እያለች ነው
አዋ ሩቅ ሆና የምችለው።
እውነት እኔ ቻልኩት እና በቃ እንደዛ ሆነ። ከዛ 12ኛ ክፍል አዳማ ሄድኩኝ። እኔ 12ን አዳማ ነበር የተማርኩትና ትቻት ሄድኩኝ።
በጣም አስቀያሚ ጊዜ፣ በቃ እንደዛ ቅልቅልቅልቅልቅል ሲያደርገኝ የነበርኩ ልጅ በአንድ ጊዜ ጸጥ አልኩ ማለት ነው። የምር እኮ ነው የምንነግራችሁ በነገራችን ላይ፣ እውነት እየዋሸን እንዳይመስላቸው። እና በቃ ዝም አልኩ ማለት ነው። በቃ እንደዛ አንድ ቀን ስትቀር እንትን የምል የነበርኩ ልጅ አስቡት። ከዛ በቃ ጭራሽ ደግሞ አልነገርሽኝም፣ እንደምትሄጂ እኮ አልነገርሽኝም።
አዎ፣ ድንገተኛ ነገር ነው ማለት የሆነ ድንገተኛ የተወሰነ ውሳኔ ስለነበረ።
ድንገት ነው የሄደችው። 12 ስመጣ ስል የለውም። የት ነሽ አዳ? እንዴ ትምህርትሽስ? በቃ እዚሁ ልማር ነው ማለት በቃ በጣም በጣም የሚያስጠላ ጊዜ፣ በተከታታይ 3-4 ወር በቃ በጣም አስቀያሚ ጊዜ ነበር። በጣም እና
ሌሎች ሰዎችን ለመቅረብ ተቸግረሽ ነበር።
በጣም።
እኔ አመቱን ሙሉ ምንም አይነት ጓደኛ አልነበረኝም እዛ። እውነት ለመናገር በጣም አስቀያሚ ጊዜ ነበር እኔ የሚያሳለፍኩት። በጣም ከባድ።
በጣም ያስጠላል።
በቃ መልመድ አቃተኝ። ሌላ ሰው፣ ሌሎች ጓደኞች መቀራረብ ከበደኝ። ምንም መግባባት አልቻልኩም። በቃ እና ምንም አይነት ጓደኛ አልነበረኝም። ከቤት ትምህርት ቤት፣ ከትምህርት ቤት እቤት፣ አለቀ በቃ። ሌላ ምንም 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 አይነት፣ ያውም 12 ላይ day ዎች ይበዛሉ ምናምን፣ ምንም አዲስ አበባ ነው ሮጬ የምመጣው።
Day ኦች ላይ ምንድነው የምናደርገው? ከዛ በኋላ የጓደኞች የሆኑት ልጆች እኮ ይነግሩሻል እኮ። እኔ እዛው ትምህርት ቤት ስለነበርኩኝ ያው የማውቀው ሰው አይጠፋም ነበር እና ምሳ ምናምን ያው ብዙ ጊዜ ብቻችንን አንበላም ትምህርት ቤት ውስጥ እንደምታውቁት። ከዛ አብረውኝ የሚሆኑ ልጆች ይነግሯት ነበር እና በቃ በጣም እየደበራት ነው በጣም ምናምን ምናምን ይሏት ነበር።
Depression ውስጥ ገብተሽ ነበር።
አዎ፣ በጣም አስቀያሚ ጊዜ ነበር። እንደዛ የምበጠበጥ የነበርኩ ልጅ ነው። አስተማሪዎቹ ራሱ ግራ ይገባቸው ነበር። ከዛ የሆነ በቃ የሆነ ነገር የሆንኩኝ፣ ቤተሰብ ውስጥ የሆነ ነገር የተፈጠረ ምናምን ስለሚመስላቸው staff ጠርተው ምናምን ያናግሩኝ ነበር። ምንድን ነው የሆንሽው? ምንድን ነው ምናምን፣ አይ ምንም ምናምን ነበር የምለው እና በቃ እንደዛ ቆየን። ከዛ ግን day ኦች ሲከበሩ ሁል ጊዜም ጠራት ነበር እና ልብስ ተከራይቼ ምናምን እጠብቅሻለሁ ከሽሮ ሜዳ culture day፣ church day ምናምን እየተከራየው ከዛ እሷ ትመጣለች። እሱን ለብሰን እናከብር ነበር።
ለ day ብዬ ለእሷ ብዬ በቃ እመጣለሁ። ማለት maybe አብዛኛውን ጊዜ day ዎች ወይ አርብ ቀን ነው የሚሆነው እና
አዎ፣ አርብ ቀን፣ ቅዳሜ ቀን ምናምን ነው የሚሆነው።
ቅዳሜና አርብ ነው mostly። እና ምንድነው ቅዳሜና እሁድ ነው ያለኝ። እሁድ መመለስ አለብኝ ወደ አዳማ፣ ምክንያቱም ሰኞ ትምህርት ይኖረኛል እና በቃ ውክብክብ ብዬ ነው የምመጣው ምናምን።
ሰኞ
ግን እሷን እንዳይከፋት በቃ እሙ አልችልም በቃ አንቺ ምናምን ካልኳት አላከብርም ትለኛለች። አላከብርም በቃ እቤት ይቀመጣለሁ ምናምን ስትለኝ ተነስቼ እየበረርኩኝ እመጣለሁ ወደ አዲስ አበባ።
ፎንቃይ።
ከዛ በቃ እንደዛ አሳለፍን 12ን ምናምን።
ከዛ ዩኒቨርሲቲ አንድ እንትን እንሙላ አልኳት። እኔ እሷ ምን አለች? No, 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 no፣ no፣ አንድ ላይ ከሞላንማ አንድ ላይ ከደረሰንማ አንማርም ብላ ቁጭ።
አዎ፣ እኔ
ደግሞ ሸውደሽኛል። ደግሞ እሺ ሞላለሁ ብለሽኝ ነበር። እሺ ሞላለሁ፣ ምንድን ነው የምትሞይው ምናምን ስል እኔ መቀሌ ሲባል የሆነ በቃ ሄጄ አላቅም፣ ከአዲስ አበባ ወጥቼ አላቅም፣ ምን አላቅም። ግን መቀሌ ሲባል ገና ስሙ መጀመሪያ ምን አደረግኩኝ? Theatrical art ስለሆነ መማር የምፈልግ የነበረው theatrical art የሚሰጥባቸውን ዩኒቨርሲቲዎች ቆጠርኩ። ከዛ ስቆጥር ምንን አገኘሁኝ? ሰባት፣ አዎ ሰባት ዩኒቨርሲቲዎች ነበሩ የዛ ሰዓት ላይ የሚሰጡት እና ከሰባቱ ሳየው አንደኛ መቀሌ ዩኒቨርሲቲ መጣልኝ። በቃ የሆነ በቃ የሚያምር ነገር ታየኝ መቀሌ ዩኒቨርሲቲ ስል። ከዛ መቀሌ ነው የምሞላው፣ መቀሌ ሙዪ አልኳት። መጀመሪያ ነግራኛለች። አይ አንድ ላይ አንሙላ ተይ እንደዚህ ምናምን አለችኝ። ኧረ ለምን ቀወጥኩት። ከዛ እሺ በቃ አለች። እንዳይከፋኝ እኮ የምትጠነቀቂው ነገር።
ነው መሰለኝ።
አዎ እና ታዲያ ለዛ ከሆነ አትሞይም አንድ ላይ። ከዛ ብዬ እኔ መቀሌ ዩኒቨርሲቲ አንደኛ ሞላው፣ አንደኛ ደረሰኝ። እቺ የት ሞላች?
ዲላ።
ዲላ ዩኒቨርሲቲ ሞላች።
ተሸውጄ ነው። ስለ ዲላ ምንም የማውቀው ነገር የለም። አንድ ጓደኛ የነበረች አብራኝ የምትሞላው ምናምን እና እሷ ነች መረጃዎችን ያጣራችሁ ምናምን ነገር። ያው የምንማረው social ስለነበርን አሪፍ social ግቢ የት ነው ምናምን ብላ እሷ ነች በቃ everything ነገር search ያደረገችው ምናምን። እና ከዛ ዲላ አንደኛ ሐዋሳ፣ ሁለተኛ ዲላ የሞላ ነው። ከዛ ዲላ ደረሰን እና ዲላ ሄድን።
እንደገና ሌላ አስቀያሚ ጊዜ፣ እንደገና በጣም በቃ አስቀያሚ ጊዜ። ግን ያው 12 ላይ ለምደነው ስለነበረ
ትንሽ ተለማምደነው ነበር መራራቁን እና
መራራቁን ለምደነው ስለነበረ በቃ እዛ ገባን። ከዛ በየቀኑ ስልክ።
ምን በየቀኑ፣ በቀን 10።
በቃ ዝም ብለን ነው የምንደዋወል። በቃ ዝም ብለን ዘግተን 5 ደቂቃ ቆይተን እንደዋወላለን።
ና እኔ እንደውም dorm ውስጥ የ dorm ጓደኞቼ በቃ እሷ ስትደውል ቤቲ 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 ፍቅረኛሽ ደወለች ነው። ምክንያቱም ስለምንደዋወል ምናምን አይደለም፣ ካላነሳው ጭቅጭቅ ይጀመራል። በቃ እንጨቃጨቃለን። ለምን አላነሳሽም? አይደለም እንዲህ እንዲህ ሆኜ ነው። Understand አታደርገኝም። በቃ በጭራሽ።
Understand አታደርጊኝም። እዚሁ እንጣላ እንዴ? አንደራረግ አንደራረግ።
ብቻ በሰዓቱ እውነት ለመናገር መግባባት አቃተን።
በጣም።
ምናልባት እንዲህ ተራርቀን ኖረን ስለማናውቅ አዲስ ስለሆነብን ምናምን ይሁን አላውቅም፣ በፍጹም ልንግባባ አልቻልንም። በቃ የምንጋጭባቸው ነገሮች በዙ በጣም በቃ በብስ ጭቅጭቅ እና ያንን ስለሚያዩ ነው ፍቅረኛሽ የሚሉኝ። ያው እንደ ፍቅረኛ ነው የምንጨቃጨቀው።
አንቺ አይደለም አንቺ እኮ ነሽ። በስመ አብ ጭቅጭቅ።
በቃ እና ከዛ ስንገናኝ ደግሞ ተገናኘን ነው ይረሳል ሁሉ
ወይ እሱማ በነጋታውስ መቼ
እና ስንመጣ እሷ በአመት አንዴ ነበር የምትመጣው፣ break አትመጣም እና በአመት አንዴ ነበር የምንገናኘው።
መቼ እናስታውሰዋለን?
እኔ ያው እኔ እመላለስ ነበረ በጣም ምናምን።
እሷማ ለበዓልም ምናምን ትመጪ ነበር አንቺ።
ለበዓል ምንም እንደውም ያልፈኝ በዓል ሁሉ የለም እመጣ ነበረ። እሷ ግን በቃ አንዴ ነው የምትመጣው። አንደኛም ርቀትም ስላለው በጣም አትመጣም ነበረ እና በቃ በአመት አንዴ ነው የምንገናኘው። ያቺ በተገናኘንባት ሰዓት ያለችውን time
Sweet የሆነ ጊዜ እናሳልፋለን።
መታ መታ አድርገሽ አስገቢ ምላስሽን።
Sweet የሆነ ጊዜ እናሳልፋለን። እና ምንድነው ግን ገንዘብ የምንላላከው ነገር፣ ገንዘብ ማለት
አዎ በጣም።
በቃ እኔ ጋር ካለ ወደ እሷ እልካለሁ፣ እሷ ጋር ካለ እኔ የምልሽ እንትን እንትን ካርድ ዝም ብለን ነው የምንላላከው። በቃ ደውዬ የምጨርሰው አንቺ ጋር ነው። ከዛ ላኪልኝ ብዬ ራሴ እደውላለሁ።
አዎ ካርድ እና ብር ደግሞ ዩኒቨርሲቲ ላይ እንግዲህ የታወቀ ነው ምን ያህል እንደሚቸግር ምናምን። እና እሷ የሆነ time በጣም የምታገኝበት time አለ። ከዛ እኔ ደግሞ በጣም የማገኝበት ሰዓት አለ እና በቃ የመጀመሪያው የሚመጣው ሀሳብ ወደ እሷ መላክ ነው። እሷም ሲኖራት ወደ እኔ መላክ ነው የምታስበው እና በጣም ይገርማቸው ነበረ እዛ ዩኒቨርሲቲ ያሉ ጓደኞች፣ የ dorm ልጆች ምናምን በቃ ይገርማቸዋል በጣም። በተለይ ይሄ ነገር ያስገርማቸው ነበር እና በቃ share አድርገን ነው ያሳለፍነው የዩኒቨርሲቲ life።
አዎ በጣም ደስ የሚል። ከዛ ደግሞ የእሷ እናት ልክ በአመቱ መጀመሪያ ወደዚህ ልንመጣ ስንል እኩል እኩል እሱ ለምሳሌ ለእሷ 3 ኪሎ በሶ ያው ታውቃላችሁ ዩኒቨርሲቲ ላይ ዋነኛ ምግባችን ነው። እና 3 ኪሎ ከቋጠረችላት ለእኔም 3 ኪሎ ነው የምትቋጥርልኝ። ዳቦ ቆሎ እንትን ካለች ለእኔም በቃ እንደዚህ አርጋ ነበር የምትልከኝ የነበረው። እና ይህን ያህል ደግሞ መተሳሰብ ደግሞ ነበረን። እንደዛ ተጨቃጭቀን እንደዛ እየተጣላን ምናምን ሳንስማማ ምናምን ራሱ ከዛ ልብስ ደግሞ የምንቀያየረው ነገር ልብስ ልክ አመቱን ጨርሰን ስንመለስ ልብስ እንቀያየርና ይሄን እኔ ለብሰዋለሁ፣ አንቺ ይሄን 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 ተባብለን ተመዳድበን ደግሞ መልሰን ደግሞ እንሄድ ነበር ማለት ነው። እና ያ በጣም ትልቅ መተሳሰብ በጣም አሪፍ ጊዜ ምናምን ነበረን። ከ real ጓደኛማቾች የሚጠበቅ ነገር። በፊት ልክ ጓደኛሽ ምናምን ሲሉ ይደብረኝ ነበር። የሆነ በቃ እህቴ ምናምን ነበር ማለት የምፈልገው። አሁን ግን ልክ የሆነ በቃ እንደዚህ ማስተዋል ምናምን ከጀመርኩኝ በኋላ አንዳንዴ ከቤተሰባዊነት በላይ ጓደኝነት ይበልጣል። አሁን ጓደኛዬ ናት ስል በ confidence ነው። በቃ የሆነ በፊት የሆነ አለ አይደል ዘመድ ምናምን የሚበልጥ ይመስለናል እና እህቴ ናት ነው እያልኩኝ ነበር የምናገር የነበረው።
አይ፣
ግን በቃ ጓደኝነት ማለት ትክክለኛ ጓደኝነት፣ አንዳንዴ ለቤተሰብ የምንደብቀውን ነገር ለጓደኛችን አንደብቅም። ለቤተሰብ ማንሆነውን ነገር ለጓደኛችን እንሆናለን ምናምን። እና ጓደኝነት የምር በቃ definition ኑ ናት። ክፋት አስቤ አይደለም።
እንደዚህ የሙገሳ ቃል አንሰጣጥም by the way።
ተቃቅፈን አናውቅም።
ተቃቅፈን እንዲህ ተሳስመን ተባብለን አናውቅም።
በእውነት አናውቅም።
እኔ አስራ ምናምን ዓመት በእውነት የለም እንደዛ ጭራሽ።
በእውነት አናውቅም። ትምህርት ቤት ማለት ነው። እኔ ለምሳሌ ቆሜ ትመጣለች አይደል? አጠገቤ ያሉት ሁሉ ሰላም ብላ አቅፋ ምናምን ነይ እንሂድ ብላ እንሄዳለን። በቃ እንደዚህ ነው።
እሱን ተይው። ከዩኒቨርሲቲ እንደዛ በአመት አንዴ ነው የምንገናኘው ምናምን እንግዲህ እንደነገርናችሁ መጀመሪያ እና የዛን ሰዓት ስንገናኝ ተሳስመን አናውቅም። አራቱንም አመት፣ እሷ 4 አመት እኔ 3 አመት፣ አራቱንም አመት አንድ ቀንም እንደዚህ ተቃቅፈን ተሳስመን አናውቅም። ስንገናኝ ከጀመርን ካቆምንበት ነው የምንቀጥለው። ለምሳሌ ማታ አውርተን ሊሆን ይችላል የሆኑ የሆኑ ነገሮች አውርተን ከዛ ጠዋት ሊሆን ይችላል በአካል የተገናኘ ነው እና ልክ ተገናኝተን ያንን ወሬ ቀጥለን ነው እንሄዳለን እንጂ እንዲህ ተቃቅፎ የኔ ማር የኔ ውድ no never።
አዎ እንቀጥለዋለን። ሰላም ተባብለን አናውቅም። ስጦታም ተሰጣተን አናውቅም።
ስጦታ ምናልባት በልደት፣ አሁን ልደት ሲሆን የኔ ልደት ሲሆን
መቼ ተሰጣት?
አንዴ ሰተሽኛል።
አትቀልጂ። አምጪ።
ረስተሽው
ምን ሰጠሁሽ? አምጪ።
Frame፣ የፎቶ frame ፎቶዬን አሳጥበሽ፣
እሱ እንትን ነው። ምን
የፎቶ frame ፎቶዬን አሳጥበሽ ነው የኔና የአንቺን ፎቶ አሳጥበሽ still እቤት እኛ ቤት አለ የኔና የሷ ፎቶ እናቴ ጋር፣ እናቴ ቤት በትልቁ ተሰቅሎ።
አምጪ፣ እፈልገዋለሁ። አዎ እናቷ ናት የሰቀለችው እንደውም። ከዛ የአባትሽን ፎቶ ነው።
አዎ የአባቴን እና የኔን የአባቴን ከዛ የኔና ያንቺን ደግሞ በአንድ frame አድርገሽ የ birthday ሰተሽኛል።
አዎ አዎ፣ በአንድ በሌላ። አዎ አዎ፣ ሚኒ ጎበዝ ነሽ።
እሱን እሷ አንቺ እኮ ትሻያለሽ by the way ከኔ።
አዎ እውነት።
እኔ የራሴንም የተወለድኩበትንም ቀን አላስታውስም። አይደለም እንደዚህ አስታውሽ
Text እኔ ገና ማለት ገና ሰኔ ሲገባ መቁጠር ነው የሚጀምረው።
ሌሊት 6 ሰዓት ላይ ነው የምትልኪ።
በቃ ከዛ
እሷ ናት ማንም ቀድሟት አያውቅም።
ልክ ሌሊት 6 ሰዓት ላይ text አደርግላት ነበር። መልካም ምኞቴን እገልጽላት ነበር።
እንደዚህ አይነት ነገር ላይ በጣም ጎበዝ ናት። እኔ ጎበዝ አይደለሁም። እንደዚህ ፍቅርን መግለጽ እንዲህ በቃላት ምናምን አላውቅም።
ተበድያለሁ።
በቃ እኔ እንጃ ፍቅር አገላለጽ አልችልም እውነት ለመናገር ይሄ በቃላት ወይ አላውቅም።
እኔ እኮ wish ነው እንጂ የማደርገው ፍቅር እኮ አልገልጽም።
በውስጤ ነው በቃ ውስጤ ግን
እኔም ችግር አለብኝ፣ ግን wish ግን በጣም አደርጋለሁ።
አትገልጭም።
በቃ ትልቅ ቦታ ምናምን ምናምን ስለምጠብቃትና future ዋን እዛ ላይ ስለማየው ሁሌም wish አደርጋለሁ። ከዛ ምንድን ነው ከዛ ተመረቅን።
እኔ ቀድሜሽ ተመረቅኩ።
አዎ ከዛ ምርቃት ትመጫለሽ አልኳት። ኧረ በፍጹም እንዴት ብዬ እቀራለሁ አለች። አስቡት፣ እኔ ምርቃቴ ላይ ብትቀሪ ይሻለኝ ነበር። በጣም grand production ማለት የቲያትር ተማሪ የሆነ ሰው ያውቀዋል። የመጨረሻ አመት ላይ የመመረቂያ ቲያትር ይባላል እና የመመረቂያ ቲያትር እንሰራለን። የ4 ሰዓት ቲያትር ምናምን ነው የምንሰራው እና ክሊዮፓትራን ልንሰራ ከዛ የሆነ በቃ perform ስታደርጉ ወይም ለሌላም ሰው የሆነ አሪፍ ቦታ ላይ ሆናችሁ ምናምን የሆነ የምትወዱት ሰው እንዲያያችሁ ነው የምትፈልጉት ነገር የለም፣ ቤተሰብ እንዲያያችሁ ትፈልጋላችሁ። እና የሆነ በቃ የግቢው ጠቅላላ ተማሪ ነው የሚገባው። ያ እንትን ብቻውን ከ100 ነው የሚያዘው። በቃ አለቀ። እና በጣም ትልቅ፣ በጣም ረጅም ጊዜ የፈጀ፣ በጣም ረጅም ወራት የፈጀ ልምምዱ ማለት ነው። በጣም በጣም በቃ በጣም ትልቁ እንትኔ ነበር የዛ ቀን። እና የዛኔ እና ያልኳት guess what፣ ቀረች ቀረች በቃ። እና በጣም ነው ያዘንኩት የዛ ሰዓት፣ ልቤን ነው የሰበረችው እውነት።
ለምንድን ነው የቀረሁት ግን?
ምን እንጃ በምን ምክንያት እንደቀረሽ።
Personal በሆነ ነገር ነው ግን በጣም messed up የሆነ time ነበረ ለእኔ የዛ ሰዓት።
ለእሷ በጣም አስቀያሚ ጊዜ ነበር።
ከባድ time እያሳለፍኩ ነበር። አንቺ ደግሞ ምንም አታውቂም።
አላቅም ነበር፣ አልተነገረኝም። በቃ።
አላወራኋትም ምንም ነገር፣ ምክንያቱም ትምህርት ላይ ነች፣ ልትመረቅ ነው፣ የመመረቂያ time ነው። ስለዚህ ምንም አይነት ነገር distract እንዲያደርጋት አልፈለግኩም። ስለዚህ የኔ የነበሩ የግል ነገሮችን በሙሉ በቃ block አድርጊያቸው ነበር የዛ ሰዓት ደብቂያታለሁ ብዙ ነገር።
ደብቃኝ የማታውቀው ደብቀች።
እና እኔ በጣም በቃ በጣም ከባድ time እያሳለፍኩ የነበርኩበት time ነው። እሷ ምንም አታውቅም። ስለዚህ ነይ ያለችኝ ላስበው አልችልም በዛ ሰዓት ወደዛ መሄድ፣ ምክንያቱም ባረገው ኖሮ it was like sacrifice።
ከአዲስ አበባ መቀሌ።
አሁን ላይ sacrifice አድርጌልሻለሁ እኮ እንደዚህ ሆኜ ብዬ አወራው ነበር።
በጣም እውነት።
ግን በቃ አልቻልኩም።
ማለት በቃ በጣም ትልቁ ቀን፣ still በህይወትሽ ትልቁ ቀንሽ ብባል እሱ ነው። አንደኛ ፈተና ሲባል በራሱ ያስደነግጣል። ሁለተኛ የመጀመሪያው ትልቁ ቲያትሬ ነው። እዛ ግቢ ሲጀመር በጣም ብዙ ነው የምሰራው እኔ፣ የመድረክም ግጥም ምን ምን አልጠፋም መድረክ ላይ። ግን ያ time ለእኔ የመመረቂያ ነው። በዛ ላይ በጣም የለፋውበት ጊዜ ነው። በጣም ቆንጆ part ነበር የተሰጠኝ እዛ ላይ ምናምን። እና ከዛ በቃ መታ እንድታየኝ ብቻ ነበር የፈለኩት። ማለት በቃ መታ perform ሳረግ እንድታየኝ በቃ። ከዛ በቃ ቀረች። ከዛ በኋላ እሱ አልፎ ገኒ ደውላ ነው የነገረችኝ። እና የዛ ሰዓት ላይ ስትነግረኝ በቃ በጣም ደበረኝ። እኔም ከዛ በኋላ ነው ያወቅኩት። በቃ ነገሩ ካለፈ በኋላ አወቅኩት ማለት ነው። እናቷ ናት የነገረች። ከሷ በላይ እናቷ ሚስጥረኛ ሆና እና በቃ እሷ ነገረችኝ። ከዛ በኋላ የምርቃት ቀኔም ትመጣለች ብዬ ነበር። ሞክራለች፣ ግን አልቻለችም። የዛ ቀንም በቃ ቀረች። ተመርቄ መጣሁ ገስግሼ። ከዛ ምንድን ነው የሆነው?
በቃ
ተራራቅን።
ተመርቀሽ ከመጣሽ በኋላ እኔ already የግል ህይወቴን ጀምሬያለሁ፣ ትዳር ይዣለሁ ምናምን። ከዛ አገባሁ፣ ወለድኩ።
ትዳር ይዛ ጠበቀች።
ስትመጣ አግብቼ ነው የጠበኳት።
አግብታ ጠበቀች።
ከዛ ወለድኩኝና በቃ የሆነ ብቻ ክፍተት ተፈጠሩ። ክፍተት ተፈጠሩ።
አንድም በዛ ምክንያት እኮ ነው እንጂ እስክትወልጂ ምናምን እኮ እንገናኝ ነበር እኮ።
አዎ እንገናኝ ነበር፣ ግን ይሄ
ከዛ ሄድሽ በመሀል እንትን አያትሽ ጋር ሄድሽ፣ ልትወልድ ሄደች።
ልወልድ ሄድኩኝ።
ከዛ ተራራቅን ማለት ነው። ከዛ በቃ በመሀል የሆነ በቃ እኔም ስራ ጀመርኩ ሌላ።
እኔም የግል ህይወቴን ሳሯሩጥ more ያንቺ ስራ ነው ያራራቀን።
የእኔ ስራ በጣም በጣም busy ነበርኩ።
በጣም በቃ hectic የሆነ ስራ ነበራት።
በጣም busy ነበርኩ። በጣም ነበር የምሰራው። በቃ ጠዋት 12 ሰዓት ከቤት ወጥቼ ማታ 5 ሰዓት ምናምን ይሆናል የምገባው።
ያው ግን ትመጪ ነበር።
እንደዛም ሆኖ ትመጪ ነበረ፣ እማምታይ ነበረ ምናምን ትመጣ ነበረ።
እንዴ በደንብ መጣ ነበር። አዎ
የሆነ time እንደውም እኔ ወጣ ብዬ ፀጉሬን መሰራት የሆነ ቦታም ገበያ ምንም ብቻ shopping መውጣት ስፈልግ ትመጣለች፣ ልጄን ትጠብቃለች።
አዎ። ከዛ እሷን ልጇን እይዝላትና ምናምን ከዛ እሷ የምታደርገውን ነገር አድርጋ ምናምን ትመለሳለች። ከዛ ደግሞ 3 ቀን ቆይ 3 ቀን ልጇ ማለት በቃ የሆነ አምጬ የወለድኳት ነበር የሚመስለኝ የነበረው።
ከዛ በክርስትናው ነው
በጣም ፍቅር ነበረኝ። በጣም በቃ እሷ ራሱ ለምዳኝ ነበር የሆነ ሰዓት ላይ። ከዛ እሷ የሆነ ህፃን ልጅ ምን ያህል ሌሊት ላይ በተለይ እንቅልፍ ላይ ምን ያህል እንደሚያስቸግር ታውቃላችሁ የወለዳችሁ። እና በቃ የሆነ ሰዓት ላይ እረፍት በጣም ትፈልጋለች። እዛ እሷን እናቷ ጋር እልክና 3 ቀን ምናምን እኔ ልጇን ይዤ አድራለሁ ማለት ነው። በቃ in the middle of the night ትነሳለች ትላለች። አድርጌላት አይኔን ሳልገልጥ እና 3 ቀን ምናምን እንደዛ አሳርፋት ነበር። ከዛ ምን ተፈጠረ? ክርስትና ራስሽ ተናገሪ፣ የበደለችኝን ትንገር። እንግዲህ እስካሁን ድረስ ሰምታችኋል ጓደኝነታችን።
በቃ
ይፈርዳሉ፣ ይፈርዳሉ። የሀቅ አምላክ።
ሁልጊዜ ምን ማለት ተማሪም ሆነን የምናስበው ነገር ነበረ።
አዎ
ሁሌም የምንባባለው ነገር አንደኛው ሁሌም አብረን አንድ ቤት እንደምንኖር ነው ፕላን የምናደርገው። በቃ አለን የሆነ dream house አለን። በቃ እኔና እሷ አንድ ቤት ውስጥ ብናገባም እዛው ቤት ውስጥ ነው የምንኖረው። እና ምንድነው በቃ ወይ ground plus 3 እና 4 ቤት፣ ከዛ ሁለቱን floor አንቺ፣ ሁለቱ floor ላይ እኔ ምናምን፣ ከዛ ደግሞ ብቻችንን ደግሞ በቃ አንድ ቤት ውስጥ ምናምን ሁሌ ፕላን የምናደርገው። ሁለተኛ ደግሞ ወልደን እኔ በቃ የክርስትና ልጅ ክርስትና ልንሰጣጥ promise ነበረን። ከዛ
አትፈሪ፣ ንገሪያቸው፣ አትፈሪ።
ምንድነው በቃ ይሄ ጓደኝነታችን በሆነ ነገር attached መሆን አለበት ማለት
ይበልጥ መቆራኘት ነበረብን።
አዎ ምንድነው ይሄ አሁንም ማለት ተቆራኝተናል። ምንም አያስብ ግን ይሄ የሆነ እኛ ውስጣችን የሚያስበው ነገር አለ። ሁሌ በተለይ አበሻ ስንሆን የሆነ ነገራችን በቃ ግዴታ መተሳሰር አለበት እንዲጠነክር ምናምን የሚባል እንደዛ እናስብ ነበር። እና ልጄን ወልጄ ያው ሴት ሆነች እና ሁሌም እሷ እኔ በቃ እርግጠኛ ናት ልጄን ለእሷ እንደምሰጣት እና እኔ ደግሞ ከመጀመሪያው ጀምሮ እንደማልሰጣት እየነገርኳት ነበረ። ምክንያት አለኝ ያንን ያደረግኩበት፣ ከነ ምክንያቱም ታውቀዋለች፣ ግን አላመነችም። አላመነችም ማለት በቃ surprise ላረጋት ምናምን ነው expect እያረገች የነበረው።
አዎ እውነት እንደዛ ነው። እኔ
አዎ I know። እና በቃ expect የምታረገው እንዲህ ብያት ብያት መጨረሻ ላይ surprise ልታረገኝ ነው እንጂ በፍጹም ይሄንን ታረጋለች ብላ አትጠብቅም።
የዋህ ነኛ፣ የዋህ ነኝ።
እኔ ደግሞ ከዛ የበለጠ ደግሞ ምክንያት አለኝ። እኔ ልጄን ያገኘሁበት መንገድ አለ። እኔ እና already ለኪዳነ ምሕረት ሰጥቻለሁ። እኔ ልጄን ያገኘሁት ሰሚነሽ ኪዳነ ምሕረት ሄጄ ምናምን ታውቃለች፣ 3 ቀን ገዳም ነበርኩኝ ምናምን ሱባኤ ከዛ ምናምን እና ቃል የገባሁት ቃል ኪዳን አለ። ያው እንደ ስለት በሉት ለአንቺ ነው የምሰጠው ብዬ ተስያለሁ ለሰሚነሽ ኪዳነ ምሕረት። እና እንግዲህ ስለት አይካድ አይታጠፍ፣ ስለቴን ከማጠፍ የእሷን ቃል ባጥፍ ይሻላል ብዬ አጠፍኩኝ። ለኪዳነ ምሕረት ሰጠሁኝ እና የክርስትናው ቀን ነው መጨረሻ።
በጣም በሚገርም ሁኔታ የክርስትናው ቀን መጣሁ እና መጥቼ አዎ አዎ ከ2 ቀን በፊት መጣሁ።
Oh my God ከ2 ቀን በፊት ምናምን ነበር ነው የመጣሽው እኔ ጋር ከ2 ቀን በፊት መጣሽ። ስራ በቃ ስንሰራ ምናምን
ስራ ሳግዝ ምናምን በቃ በደንብ በቃ ቆንጆ አድርገን እንትኑን አዘጋጀን። ከዛ በቃ ሄጄ ክርስትና እንደማነሳ ነው የማውቀው እስከ አሁኗ ሰዓት ማለት ነው። ከዛ ልክ እንትን ስል እሷ አምርራለች። ከዛ እሷ ምንድነው ከሰዓት ነው ቅዳሴው
የጾም ሰዓት ነበር።
ከሰዓት ነበር ቅዳሴው። ከዛ ሄደች እሷ ፀጉሯ ልትሰራ ሄደች።
ተሰሪ ስልሽ እምቢ አልሽኝ።
አዎ። ከዛ አየሁት እንዴ አመንኩ።
አኩርፈሽ ነበር
በቃ ልክ መጨረሻ ሰዓት ላይ አመንኩኝ። እስከምመጣ ስራ እንትን ስል ምናምን ስናስተካክል ምናምን 2 ቀን ሙሉ ምንም አላመንኩም ነበር። ከዛ ሌሊት ላይ ዝም ብዬ ሳስበው okay ይሄ ነገር በቃ እውነት ሆኗል ማለት ነው አልኩኝ። ለምን በቃ ምንም ክርስትና እናት ሲባል ምንድነው ወይ አንድ አይነት የሆነ ነገር ያደርጋሉ ምናምን ምናምን እና okay በቃ ይሄ ነገር አልኩኝ። ያኔ አመንኩ ማለት ነው። ከዛ ነይ እንሰራ ፀጉራችንን ስትለኝ አይ አልሄድም ሂጂ አልኳት።
ቤት አስተካክዬ እጠብቅሻለሁ አለች።
ከዛ አይ እንደዚህ ነው ፀጉሬ እንደዚህ ነው እንዲሆን የምፈልገው ምናምን አልኩሽ። ከዛ በቃ ሂጂ ተሰሪ ነይ እኔ አስተካክዬ እጠብቅሻለሁ አልኳት። ቤቱን አሰማምሬ ምናምን እጠብቅሻለሁ አልኳት። ሄደች። ልክ እንደ ሄደች 10 ደቂቃ እንደቆየች ልብሴን ቀየርኩ። ማንንም ማንንም ቻው አላልኩኝም። ማንንም ማለት ነው። በቃ እማን ብቻ ስሚያት ወጣሁ። አቤት ያለቀስኩት ለቅሶ፣ አቤት የዛ ቀን። ከዛ ብዙ ጋር ነው የሄድኩት ቀጥታ ቤቴ ራሱ መግባት አልፈለግኩኝም። በቃ በጣም አስቀያሚ ስሜት ውስጥ ነበርኩኝ። ከዛ እያልኩ ነበር ያለቀስኩት። ከዛ ምን ሆነሽ ነው ምናምን አለች እሷ ደንግጣ። እዛ አልነበርሽ እንዴ? ምን ሆነሽ ነው? እዛው okay እንትን ነበርሽ አንቺ ለካ አጎና ነበርሽ። ከዛ ሄድኩኝ አለቀስኩ ማለት ነው። ከዛ አንቺ ጅል ምናምን አለችኝ። በጣም ተቆጣችኝ እና አንቺ ሁል ጊዜም በቃ ይሄ expect የምታደርጊው ነገር ምናምን ብላ ብቻ በጣም እንትን አለችኝ፣ ተናገረችኝ ምናምን። በጣም አለቀስኩ፣ በጣም ከፋኝ። ከዛ በኋላ በቃ የሆነ ነገር እንትን ያለልኝ ነው የመሰለኝ። በቃ የሆነ በቃ አይሆንም ማለት ነው ይሄ ነገር አልኩኝ። በቃ እና ሰው በጣም ስለምፈልግ መሰለኝ እና አይሆንም በቃ ይሄ ነገር አልኩኝ። በቃ እኔ የሆነ በቃ እንትን የሆነ ዝምድና ምናምን ለመፍጠር በቃ አይሆንም አይሆንም በቃ አልኩ። በጣም ተሰበርኩ። በጣም እውነት በጣም ነው ያለቀስኩት የዛ ቀን። ከዛ እሷ ጋር ራሱ እንደዛ ሆኜ በቃ ልደውልላት ስል ብትደውይላት እጣላሻለሁ ምናምን ብያት ተናግሬያት እንደውም በቃ ማንንም አልፈልግም ምናምን ብዬ ደግሞ ብድግ ብዬ ደግሞ አስቢ እንግዲህ ከአጎና ጀሞ ሄድኩ። ከጀሞ ወደ ቤቴ ወደ ተክለ ሃይማኖት ሄድኩኝ። በቃ እንደዛ መንገድ የማልወደው ልጅ ምንም የሆነ ነገር በቃ አንድ ቦታ ተረጋግቶ መቀመጥ ራሱ አስጠላኝ። በቃ ከዛ በቃ ሄድኩኝ። ከዛ የሆነ በቃ ከፋኝ ምናምን ቅር አለኝ ምናምን ነገር።
እኔ ደግሞ ልክ ከፀጉር ቤት ስመለስ በጣም በቃ ሰዓት ረፍዶ ነበረ። ፀጉር ቤት አጥቼ ስዞር ስዞር ከዛ በጣም ረፈደ እዛ ክርስትና ቦታ ቤተክርስቲያን ማለት ነው። ከዛ በጣም እያጣደፉ ነው የወሰዱኝ ምናምን ምናምን እና ተቻኩዬ ምናምን ልክ ቤት ገብቼ ምናምን ከዛ እሙ ሴት አለች ሄዳለች፣ ዮርዲ ነበረች፣ አክስቴ ነበረች እና ሄደች እኮ በምን እንደሄድሽ ራሱ አልገባትም። እሷ ራሱ እኔ አላውቅም ምን እንደሆነች ሄደች እሄዳለሁ ብላ ስትለኝ ገባኝ። እኔ በቃ ወዲያው በጣም አዘንኩ፣ ተናደድኩኝ ምናምን። እንዴት understand እኔ ደግሞ ምንድን ነው በሰዓቱ እንዴት understand አታረገኝም? Reason ኤን ታውቃለች። እንዴት understand አታረገኝም? እንዴት በዚህ ቀን ጥላኝ ትሄዳለች? እኔ ደግሞ የፈለገ ነገር ቢኖር እንዴት በዚህ ቀን ጥላኝ ትሄዳለች? በጣም ተናደድኩ፣ ከፋኝ ምናምን። ከዛ በቃ ያቺ ነች የመጀመሪያ point። በቃ
የመጀመሪያ ትልቁ ጸባችን እሱ ነው።
እና በቃ
ማለት ልባችን ላይ የሆነ ነገር የፈጠረው
የሆነች መሻከር ሻካራ ነገር ጠባሳ።
ጠባሳ በዩ። አይ ማለት እንትን አሁን እኮ ቅያሜው ኖሮ ምናምን ምናምን ሳይሆን በቃ የመጨረሻ ትልቁ ጸባችን እሱ ነው። በቃ የሆነ ትልቅ ሆነን በጣም የተጣለ እንጂ ሲጀመር ተስማምተን አናውቅም። Of course ግን ዝም ብለን ነው የምንጨቃጨቀው። ግን በቃ የመጨረሻው የመጀመሪያው ትልቁ ጸባችን እሱ ነው።
እሱ ነበረ።
ከዛ እንዴት ነው ግን ማን እንትን ብሎሽ ነው የመጣሽው እና የታረቅሽ? ራሷ ናት መታ የታረቀች እዛ ሆስፒታል መተሽ።
ደውዬልሽ ነው ይቅርታ ብዬሽ ነው አላውቅም፣ አላስታውስም። ግን ደወልኩልሽ እና
አዎ ይቅርታ ምናምን ስትል ችግር የለውም ምናምን ከዛ መጣሽ።
አዎ ያለሽበት እንደውም ብዙ ያለሽበት ድረስ መታ ይቅርታ ጠይቀችሽ ነው ብላ
አዎ እንዴት አዎ። ከዛ በቃ መጣች፣ ይቅርታ ምናምን አለች፣
ታረቅን።
ታረቅን።
በቃ
ከዛ ደግሞ መልሰን ደግሞ በቃ መራራቅ ምናምን ጀመርን።
ብቻ መስማማት ከበደን።
አዎ ከዛ በኋላ የሆነ በቃ እንትን አለን፣ ከላይ ከላይ ሆነ ሁሉም ነገር ከላይ ከላይ ሆነ ምናምን እና የሆነ በቃ ስንገናኝ ብዙም እንትን አልነበርንም።
On and off ሆነ ነገራችን። እኔ ምን ወደ ልጅ ቤት ሆንኩኝ፣ አንቺ ስራ ነበረሽ በጣም የቦታውም ርቀት አለ።
አዎ
እኔ ጀሞ ገባሁኝ፣ አይመችም።
አዎ
እሷ በጣም ስራዋ በቃ busy ነች ምናምን እና ብቻ በቃ
ከልጇ ጋር በጣም busy ሆነች፣ እኔም በስራዬ በጣም busy ሆንኩኝ። ከዛ በቃ የምንገናኝበትም የምንደዋወልበትም ምናምንም ጊዜ እየሰፋ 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 ሄደ በቃ።
እየቀነሰ
እና በቃ totally እየተራራቅን መጣን።
ከዛ የሆነ time ላይ ተራርቀን ራሳችንን አገኘን።
አዎ እና 2 አመት ምናምን ሳንደዋወል
ሳንገናኝ ሳንደዋወል ምንም reason የለንም።
ምንም የተጣላነው ነገር የለ
እንትን ነው I think የሆነ ነገር ትራራቂና ከዛ ውስጥሽ ያስባል። ግን
እንዴ። በጣም ነው የምናወራው እኮ። ከእሷ ከአንቺ ጋር ከተራራኩኝ በኋላ ያገኘኋቸው ሰዎች እኮ ያውቃሉ ስላንቺ ሁሉንም ነገር ያውቃሉ። እሷም እንደዛው እና ቤተሰብ ለምንድን ነው የማትደዋወሉት ምናምን ምናምን ይሏታል። እኔንም እንደዛው።
በተለይ እኔ እናቴ ማለት በቃ ሁሌም ህይወቴ ላይ ስለነበረች ከዛ የሆነ time ስታይ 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 ምንም የለም እና ከዛ ምንድነው ሁሌ ነው የምጠይቀው፣ ምንድነው ቆይ ምን የተፈጠረ እኔ የማላውቀው ነገር በመካከላችሁ የተፈጠረ ነገር አለ ምንድነው የሆናችሁ ትለኛለች።
አዎ
እና even ለዚህ ጥያቄ መልስ የለኝም።
አዎ
ምን እንዲሆንን የምለው ነገር እንኳን አልነበረም።
አዎ እኔም የለኝም በቃ።
ምንም የሆነው ነገር የለም እና አላቅም ነው የምለው።
አዎ
እኔ እንጃ እኔ አላቅም እንደተፈጠረ ነው የምለው። ምን ማለት ነው እንደዚህ?
እኔም ሲጠይቁኝ ሰፈር ውስጥ ሲጠይቁኝ ሰፈር በጣም ቤት እኔ ጋር ትመጣ ስለነበረ የት ሄደች ምናምን አለች ምናምን ደህና ናት? አዎ ደህና ናት፣ ግን እኮ አንደዋወልም እኮ። ከዛ ምን ሆናችሁ ነው ግን የተራራቃችሁት? በጣም የሚያውቁን ሰዎች ሲጠይቁኝ ምናምን እኔ እንጃ በቃ እንደዚሁ ተራራቅን ምናምን ነበር የምንለው። እና በቃ በጣም በጣም ተራራቅን፣ አንደዋወልም፣ አንገናኝም ምናምን። ከዛ የሆነ ሰዓት ላይ የፍቅር ሰው ማን እንደሆነ ይታወቃል። ከዚህ ሁሉ ንግግር በኋላ እንደሚታወቀው ምን አደረኩኝ? የሆነ ሰዓት በጣም በተደጋጋሚ በህልሜ አይሽ ጀመር፣ በጣም ማለት ነው። እና ዛሬ እኮ እንደዚህ አየኋት ምናምን ማለት ከእሷ በኋላ ላወቅኳቸው ሰዎች ነው። እና በደንብ አወቋት በቃ ከእግር እስከ ራሷ ማለት ነው። ከዛ ታዲያ ለምን አትደውይላትም ምናምን፣ ኧረ ደግሞ በኋላ ደውዬላት ደግሞ እና ምን ፈልገሽ ደወልሽ ምናምን ብትለኝስ ምናምን ብዬ ታውኩት ማለት ነው። ከዛ አሁንም የሆነ ሰዓት ላይ ግን በቃ የሆነ በጣም ሰው የመፈለግ ሰው ሳይሆን ሰው ነው ግን የሆነ በቃ የልብ ሰው የምትፈልጉበት time አለ አንዳንዴ የሆነ በቃ እርፍ የምትሉበት። እና ከዛ በቃ በጣም አሰብኩበት። ከሳምንት ከ15 ቀን በላይ ዛሬ ልደውል እተወዋለሁ፣ ልደውል ደግሞ ብትሰድበኝስ ደግሞ እንዲህ እንዲህ እያልኩ 15 ቀን ምናምን በደንብ አመነታው ማለት ነው። አንድ ቀን ጠዋት ብድግ አልኩኝና ምን አባቱ ብዬ ደወልኩ። ስደውል ስልኳ አይሰራም። እኔ የማውቀው የድሮ ስልኳ ነው። አንዴ ከጀመርኩ እኔ ደግሞ አላቆምም። ምንም ነገር ላይ እንደዛ ነው። አንድ ነገር ከጀመርኩ በቃ እንትን ወይ አይሆንም ወይ ይሆናል እስከምባል ድረስ እንትን ማድረግ እፈልጋለሁ። እና ከዛ ለእናቷ ደወልኩላት። አንቺ ምናምን ብላ በሰላም አወራችኝ። Okay ሰላም ነው ማለት ነው። እና ከዛ ደወልኩኝ ምናምን አወራኋት። እንዴት ነሽ ምናምን ተጠፋፋችሁ፣ እኔ እኮ ሁሌ እጠይቃታለሁ ምናምን ምናምን አለችኝ። አዎ እኔም በቃ ይኸው ይጠይቁኛል በጣም ብዙ ሰዎች ምናምን። ከዛ ስልኳን እኮ ስሰራ እንትን አይልም፣ በቃ ችግር የለውም ሌላ ስልክ አዲስ ስልክ ይዛለች እሰጥሻለሁ አለችኝ። ሰጠችኝ። ደወልኩልሽ። ከዛ hello እንዴት ነሽ? ደህና ነኝ፣ እንዴት ነሽ ምናምን ብለን normal ወሬ እኮ ነው ያወራነው። ማለት በቃ በጣም የሚገርመው ደግሞ ይሄ ነው። 2 አመት ሳትደዋወሉ እንግዲህ አስቡት።
አይ አወራን በደንብ እኮ።
አይደለም መጀመሪያ እኮ ጠፋሽ ምናምን ምናምን እኮ አልተባባልንም። ዝም ብለን ወደ ወሬ ገባን ማለት ነው። ከዛ በኋላ ልክ በቃ እሺ እንደዋወል ምናምን ምናምን ተባብለን ዘጋ ነውና ከዛ ድጋሚ ነው የደወልኩልሽ። ታስታውሻለሽ እንዴ?
ድጋሚ ደወልሽ?
ድጋሚ ደወልኩልሽ። አልጠገብኩም። በቃ ማለት በቃ ረጅም ሰዓት ማውራት ፈለግኩኝ። ከዛ በኋላ የሆነ በቃ የሆነ የለም ወደ ድሮ እንትን የምትመለሽበት የሆነ በቃ የድሮ ነገርሽን ስታገኙ በጣም ነው ደስ የሚለው። በቃ ለምሳሌ የድሮ ቤትሽን ወይ የድሮ ትምህርት ቤትሽን ወይ ምናምን ስታገኝ ከዛ በቃ የድሮ ነገር እንትን ሁሉንም ነገር ዝባዝንኬውንም ፊልሙንም ምኑንም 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 የምናወራበት time ምናምን እና እሱ እንትን አለኝ እና ድጋሚ ደወልኩኝ። ከዛ በቃ ተጠፋፋ። ምን ሆነሽ ነው ግን የዘጋሽኝ ተባባሉ። እኔ እንጃ እኔ እንጃ ተባባሉ። ማለት እኔ እሷ ጋር ምክንያት አለ ብዬ ነው ያሰብኩት፣ እሷም እኔ ጋር ምክንያት አለ ብላ ነው ያሰበችው።
አናውቀውም።
እና አናውቀውም በቃ ለምን እንደተራራቅን ምናምን አናውቀውም። ግን ጥሩ ነገሩ ምንድነው ለበጎ ሆነ።
አንዳንዴ break መውሰድ ጥሩ ነው። ማለት የሆነ የነበረሽን ነገር ምን ያህል value እንዳለው እንድታቂው ያደርግሻል። ለምሳሌ በእነዚህ 2 ዓመታት ውስጥ በጣም ብዙ አይነት ሰዎች በህይወቴ መጥተው ሄደዋል እና ግን በቃ እንደሷ ማንም ሊሆን አልቻለም። ማለት በቃ እሷ ጋር የማውቀው የሆነ የማውቀው የማገኘው ነገር ነበር እና ያንን በፍጹም ላገኘው አልቻልኩም እና ለካ የነበረኝ ነገር ይሄ ነው ብዬ እንዳስብ በጣም ብዙ ጊዜ ሆኛለሁኝ። በቃ ለካ የሚያጣሉን የነበሩ ነገሮች በዛ ሰዓት big deal ሆነው የሚያጨቃጭቁን የነበሩ ነገሮች ተራ ነገሮች እንደነበሩ understand።
ተራ ናቸው ለካ።
የእድሜም ጉዳይ አለ፣ maturity፣ ያኔ ልጅነትም ምናምንም በቃ ነገሮችን አለማገናዘብ ምናምን።
አዎ አዎ
አሁን ደግሞ በእድሜም ትልቅ ሆነናል። ነገሮችን understand የምናደርግበት መንገድ በጣም በተለያየ አቅጣጫ ነው።
አዎ
Mind ኣችን ሰፍቷል ምናምን እና ሳስበው እነዚህ ተራ ነገሮች ነበሩ በሰዓቱ የሚያጨቃጭቁን፣ የሚያጣሉን፣ በቃ የማያግባቡን እና የነበረን ነገር ምን ያህል ውድ እንደነበረ በደንብ በቃ ገባኝ።
በጣም በጣም።
እና የሆነ ያስባታል ውስጤ እኔ ምናምን ሁሌ ነው ማስባት። ደግሞ እሷ social media ላይ በጣም ትንቀሳቀሳለች ምናምን ምናምን አያታለሁኝ ምናምን እና ቲቪም ላይ ምንም ብቻ አያታለሁኝ። ከዛ ደስ ይለኛል ምናምን ላውራት እና እፈራለሁኝ። ምንድን ነው የምፈራው? ልክ እሷን እንደምትፈራው እንደነበረው በቃ አንስታ እንዴት ነሽ አለው ምናምን ብላ ሌላ ሰው ሆና ብትጠብቀኝስ፣ ተቀይራ ብትጠብቀኝስ፣ ማለት በቃ እንደዛ ብታረገኝ ደግሞ የበለጠ ደግሞ ልጎዳ ነው እና ያችን ጉዳት ነው የፈራሁት።
ተቀይራ ብጠብቀኝስ?
በቃ ያችን ጉዳት ፈርቼ ነው እንጂ በጣም ላወራት እፈልጋለሁ ምናምን፣ ግን በቃ ያንን ፍራቻ ብቻ ዝም እላለሁኝ እና እሷም እኔን እንደዛ ነበረ expect የምታደርገው፣ በቃ ተቀይሬ የሆነ ሌላ ማንነት ይዤ ምናምን ከዛ ስደውልልኝ ምናምን እና እናቴን ነው እንደው መጀመሪያ እናቴ ናት የነገረች።
አዎ አዎ።
ምን ነበር ያለች?
ኧረ ለምን አትደውይላት? ኧረ ደግሞ ምን ፈለግሽ ምናምን ብላ ብዘጋብኝ ስላት ወይ ጉድ እዛው እንዳስቀመጥሻት ነው ያለችው ምንም አልተለወጠችም ስትለኝ በቃ እንደዛ ስትለኝ okay አልኩኝ።
ያንን ድፍረት ስለሰጠቻት ነው የደወለችልኝ እንጂ እሷ ውስጥ የነበረው ፍርሃት እኔም ውስጥ ነበር።
በቃ አዎ።
ለዛ ነው እና ከዛ ግን በቃ ከዛ ሌላ ማለት የነበረው ይሄ የድሮ የነበረው ይሄ ማንነታችን እንዳለ ሆኖ ግን ደግሞ የተቀየርናቸው የሆኑ ነገሮች አሉ።
ከዛ አወራን። ወይ በጣም maturity።
Maturity ነው እሱ፣ matured ሆነናል።
አዎ
እሷም የሆነ በቃ አላ በቃ አሁን እኔ እንጃ
ተጣልተን አናውቅም።
በምንም ነገር ሳንግባባ ቀርተን አናውቅም።
አይገርምም?
አሁን ላይ ተጨቃጭቀን አናውቅም።
ተጣልተን አናውቅም።
እኔ የሆነ ነገር ስል እሺ፣ እሷ even ለውጣችን እርስ በርስ ያስደነግጠናል።
በጣም እኔ አሁን አሁን ማለት ነው ገና process እያረኩት ነው የምለው።
ለመልመድ ከብዷታል የኔን ለውጦች እና
እንዴ በጣም በቃ
አንዳንዴ በቃ ድጋሚ ያንን ነገር ላለማጣት አሁን by any means ይህንን ነገር ማጣት አልፈልግም ድጋሚ በህይወቴ እና so ለማቆየት በቃ ምንም ነገር ቢሆን እሺ፣ እሷም የሆነ ነገር ስል እሺ እሺ።
አዎ
በፊት ግን እሺ አንባባልም፣
እምቢ ነው የምንለው ጭራሽ።
እንዲህ ነው እንዲህ ነው በቃ ተቃራኒ።
አዎ
አሁን ግን እንደዛ የለም እና አንዳንዴ break up ጥሩ ነው፣ ለበጎ ነው።
Value፣ የዛን ሰው value ታዩበታላችሁ። በቃ ሰው ምን ያህል ትልቅ እንደሆነ ነው ያየሁበት። ማለት የልብ ሰው ይሄ ገንዘብን ብታሳድዱት ታገኙታላችሁ፣ ሀብትን ምንንም ነገር ታገኙታላችሁ። እና ትልቁ ነገር ጤና ነው። ከዛ ደግሞ ሰው ነው። ሰውን የልብን ሰው ማግኘት በጣም ከባድ ነገር ነው። በጣም።
Especially በዚህ ሰዓት፣ በአሁኑ ሰዓት ከባድ ነው።
በጣም። እና የድሮ ነገር ደግሞ እንትን አይልም። እና የሆነ ሰዓት ላይ ያልኩት ነገር ነበር። አንዳንዴ የሆነን ነገር ብዙ ነገር ትጥሉ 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 ትጥሉና ከዛ በኋላ ቴ ብላችሁ ብድግ ታደርጉትና ደግሞ አቧራውን አንስታችሁ አድሳችሁ ምናምን ደግሞ ስትኖሩት በጣም ቆንጆ ህይወት ነው የሚሆነው። እና የእኛ አሁን ጭራሽ ከጓደኝነታችን ከቤተሰብነታችን ምናምን አልፈን ብዙ ትልልቅ ስራዎችን ለመስራት አቅደን ተነስተናል ማለት ነው። ይህ አዲሱ የዩቲዩብ ቻናላችን ነው። Share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑን። በጣም ቆንጆ ነገሮችን ነው የምንሰራው።
እንወዳቸዋለን። በተለያዩ ፕሮግራሞች እንመጣለን ተመልሰን። ለዛሬ ቀን ብዙ አወራን፣ ብዙ ነው ያወራነው።
ይበቃናል። አንቺ አንድ ሰዓት ሙሉ ታወሪያለሽ።
በስመ አብ። By the way እኛ በአንድ ሰዓት በጣም አሳጥረ ነው እንጂ የሚያልቅ አልነበረም። ብዙ ደግሞ
የምናጋራቸው ነገሮች አሉ። በጣም ብዙ።
ብዙ።
ማለት ይሄ ዝም ብሎ highlight ኡን የነገርናችሁ፣ የእሷ ብቻውን ሌላ ታሪክ፣ የእኔ ብቻውን ሌላ ታሪክ ነው ያለው። እና ብዙ ነገር ነው የምንዳስሰው። አሁን ሴቶች ላይ ስንል ይሄ የተለመዱ ነገሮች ላይ ብቻ ለመስራት አይደለም ሀሳባችን። በጣም ብዙ ነገሮችን ነው የምንነካው፣ በጣም ብዙ ማለት ነው። የቤት ሰራተኞችን ሊሆን ይችላል። አረብ ሀገር ያሉ issue ዎችን እናነሳለን። በቃ የማንነካው ነገር የለም።
ማህበራዊ የሆኑ የትኛውም ጉዳዮች ላይ ሴቶችን የሚመለከት የትኛውንም issue እናነሳለን እና አብራችሁ ነው የምንለው።
በቃ ቻው በይ እንዴ።
ቻው ለማለት ከበደኝ።
ወደድሻቸው?
ሰላም ሁኑ።
እነሱም ይወዱሻል።
እንወዳቸዋለን።
ቻው።